በረቂቅ ደረጃ ያለው የሲቪክ ማህበረሰብ ድርጅቶች አዋጅ ውድቅ እንዲደረግ ተጠየቀ። የኢትዮጵያ ብሔራዊ ባንክ አዲስ መዋቅር በመጪው ዓመት ስራ ይጀምራል ተብሏል። በሀገሪቱ ከሚገኙ 5000 የሲቪል ማህበረሰብ ድርጅቶች በምክክሩ እየተሳተፉ የሚገኙት ከ50 እንደማይበልጡ ተነገረ። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ፈጣን መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እያስታወስን የሰዓቱን አበይት ዜናዎች ኢልያስ ክፍሌ ያስደምጣችኋለሁ። አብራችሁን ቆዩ። በሀገሪቱ ከሚገኙ 5000 የሲቪል ማህበረሰብ ድርጅቶች በምክክሩ እየተሳተፉ የሚገኙት ከ50 እንደማይበልጡ ተነገረ። በኢትዮጵያ ከሚገኙ 5000 ያህል የሲቪል ማህበረሰብ ድርጅቶች ውስጥ በሀገራዊ ምክክሩ በቋሚነት እየተሳተፉ ያሉት ከ50 እንደማይበልጡ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አስታውቋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት የፕሮግራም ልማት ዳይሬክተር አቶ ጌታነህ ሰይፉ የሲቪል ማህበረሰብ ድርጅቶች አንደኛ ዓላማ የህብረተሰብ ድምፅ መሆን ነው በማለት ገልጸው የኢትዮጵያ ሀገራዊ የምክክር ሂደት ላይ ተሳትፎዎች ቢቀጥሉም በሚጠበቀው ልክ አይደለም ብለዋል። አብዛኛዎቹ የሲቪል ማህበረሰብ ድርጅቶች ከምክክሩ ጋር በተገናኘ ህዝቡን የማንቃት ስራ ላይ እንዳልተሰማሩም የተገለጸ ሲሆን ማህበረሰቡን የማንቃት ስራው በሚፈለገውም ልክ እንዳይከናወን ካደረጉት ምክንያቶች አንዱ የሀገራዊ ምክክር ኮሚሽን ምንነትን ጠንቅቆ ማወቅ ላይ ያለው ሰፊ የግንዛቤ ክፍተት እንደሆነ አስረድተዋል። የምክር ቤቱ አባላት ተብለው የታቀፉ 5000 ያህል የሲቪል ማህበረሰብ ድርጅቶች መኖራቸውን የጠቀሱት አቶ ጌታነህ በሀገራዊ ምክክሩ ላይ ቀጥታ ተሳትፎ እያደረጉ ያሉት ከ50 በላይ እንዳልሆኑ ገልጸዋል። ድርጅቶቹን ስናናግራቸው እኛ ልማት፣ ጤና፣ ሰብአዊ መብት፣ ሴቶች፣ ህጻናት፣ ወጣቶች እንዲሁም አካል ጉዳተኞች ላይ ነው የምንሰራው የሚል ምላሽ ነው የሚሰጡት። ይህም የግንዛቤ ክፍተት እንዳለ ያሳያል የሚል ማብራሪያን የሰጡት አቶ ጌታነህ በሌላ በኩል ግን ድርጅቶቹ ያለባቸው የፋይናንስ ችግር በምክክሩ እንዳይሳተፉ ያደረጋቸው መሆኑም ተጠቅሷል። በተለይ ከሀገራዊ ምክክር ጋር ተያይዞ ፈንድ የሚሰጡ አካላት በብዛት የሉም የተባለ ሲሆን ይህ መሆኑ እንደ ምክር ቤት ያሳስበናል ያሉት አቶ ጌታነህ ለዚህም ሲባል ሀገራዊ ምክክሩ ያገባናል ከሚሉ የተለያዩ ባለድርሻ አካላት ጋር እየተሰራ ነው ብለዋል። ከሃይማኖት ተቋማት፣ ከኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት፣ ከሚዲያዎችና ከሌሎችም ተቋማት ጋር በጋራ የመስራት እንቅስቃሴዎች መኖራቸውም ተጠቅሷል። ምክር ቤቱ ከ Life and Peace Institute ጋር በመተባበር በሀገራዊ ምክክር ሂደት የሚዲያ ሽፋንን የሚዳስስ የውይይት መድረክ ሐምሌ 22 ቀን 2017 ዓ.ም አካሂዷል። መገናኛ ብዙሃን ሀገራዊ ምክክርን የተመለከቱ መረጃዎችን በማሰራጨት ረገድ ያላቸውን ሚና ለማሳደግ ያሉበት ሁኔታን ለመገምገም ያለመ መሆኑም ተገልጿል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር አቶ ተረፈ ደጊቲ ሀገራዊ ምክክሩ በኢትዮጵያ ዘላቂ ሰላምንና ዴሞክራሲን ለማስፈን በሚደረገው ጥረት ሁነኛ መፍትሄ እንደሚሆን ትልቅ ተስፋ ተሰንቆ እየተሰራ ይገኛል ሲሉ ተናግረዋል። የኢትዮጵያ ብሔራዊ ባንክ አዲስ መዋቅር በመጪው ዓመት ስራ ላይ ይውላል ተባለ።
የኢትዮጵያ የገንዘብ ፖሊሲም ሙሉ በሙሉ በወለድ ተመን ላይ የተመሰረተ እንደሚሆን ተገልጿል። የኢትዮጵያ ብሔራዊ ባንክ ከሐምሌ 21 ቀን 2016 ዓ.ም ጀምሮ ተግባራዊ ያደረገውን የማክሮ ኢኮኖሚ ማሻሻያ አንደኛ ዓመት ሂደትን አስመልክቶ መግለጫ አውጥቷል። ባንኩ ማሻሻያውን ተከትሎ የሚደነቅ ውጤት ተገኝቷል ያለም ሲሆን፣ የኢትዮጵያን ሀገር በቀል የኢኮኖሚ ሪፎርም አጀንዳ ለመተግበር የሚያስችል አዲስ ምዕራፍ የከፈተና የኢትዮጵያን ፈጣን፣ ፍትሐዊና የስራ ዕድል ፈጣሪ የኢኮኖሚ እድገት የሚደግፍ ነው ሲልም አስታውቋል። ብሔራዊ ባንክ በዓመቱ ውስጥ ከተገኙ ውጤቶች መካከል ዋጋን ማረጋጋት የባንኩ ተቀዳሚ ዓላማ መደረጉ፣ ባንኮች እርስ በርስ ብድር የሚያገኙበት ስርዓት መዘርጋቱ፣ በገበያ ኃይሎች ወደሚመራ የውጭ ምንዛሬ ስርዓት ሽግግር መደረጉ፣ በባንክ ስራ ላይ የውጭ ባለሀብቶች እንዲሳተፉ መፈቀዱና ሌሎችንም ዘርዝሯል። በተጨማሪም በቅርቡ ከአይኤምኤፍ በኩል ትችት የቀረበበት የብሔራዊ ባንክ ነጻነትና ገለልተኛ አመራርን በተመለከተም ባለፈው አንድ ዓመት የተደረጉ የፋይናንስ ፖሊሲ ማሻሻያዎችን አስመልክቶ ብሔራዊ ባንኩ እንዳስታወቀው አንጻራዊ ነጻነት ያለውና አዳዲስ የአመራር፣ የአሰራርና የግልጽነት መስፈርቶችን የያዘ ማዕከላዊ ባንክን የሚያቋቁም አዲስ የብሔራዊ ባንክ አዋጅ ወጥቷል ብሏል። የዋጋ ግሽበት እየረገበ መጥቷል ያለው ባንኩ ባለፈው ዓመት ሰኔ ወር ላይ ከነበረበት 20% በዚህ ዓመት ሰኔ ወር ላይ ወደ 13.9% መቀነስ እንደተቻለና ይህንንም በ2018 ዓ.ም ወደ ነጠላ አሃዝ ማለትም 9% እና ከዚያ በታች ለማድረስ ይሰራል ተብሏል። የውጭ ምንዛሬና የፋይናንስ ዘርፍ ፖሊሲዎች በፍጥነት እየተለዋወጡና እያደገ ያለው የኢኮኖሚ ሁኔታ አንጻር ለመጪዎቹ በርካታ ዓመታት ቀጣይነት ያለው ማሻሻያ እንደሚያስፈልጋቸውም ባንኩ አስታውቋል። ብሔራዊ ባንክ በመጪው ዓመት ቅድሚያ ይሰጣቸዋል ካላቸው ጉዳዮች መካከልም የዋጋ ግሽበትን መቀነስን ጨምሮ ወደ ተሟላ በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ማዕቀፍ መሸጋገር ይገኙበታል። የኢትዮጵያ ብሔራዊ ባንክ ለመጀመሪያ ጊዜ የሀገሪቱ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ እንደሚሸጋገር ይፋ ያደረገው ከአንድ ዓመት ገደማ በፊት ሐምሌ 2 ቀን 2016 ዓ.ም ላይ ነበር። በዚህ የፖሊሲ ማዕቀፍ መሰረት ባንኩ በዋናነት የገንዘብ ፖሊሲ አቋሙን ለማሳየትና አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ National Bank Rate የሚባለውን የፖሊሲ ተመን ይጠቀማል። ይህ የማዕከላዊ ባንክ የወለድ ምጣኔም እንደ የዋጋ ንረትና የገንዘብ ሁኔታው እየታየ ከፍ ወይም ዝቅ የሚል ይሆናል በማለትም በወቅቱ አብራርቶ ነበር። በዚህም የባንኩ ፖሊሲ ነክ የወለድ ምጣኔ ለመጀመሪያ ጊዜ 15% ተደርጎ መጀመሩ ይታወሳል። የግብይት መጠኑ የጨመረና ተደራሽ የሆነ ገበያ እንዲኖር የውጭ ምንዛሬ ገበያን ማጠናከር፣ የውጭ ሐዋላ ፍሰትን ለማሳደግ ብርቱ ጥረት ማድረግ፣ የውጭ ባንኮች ወደ ሀገር ውስጥ የሚገቡበትን ሁኔታ ማመቻቸትና ተወዳዳሪነትን ማበረታታት እንዲሁም የብሔራዊ ባንክን አዲሱን መዋቅር ስራ ላይ ማዋልና የፋይናንስ የልህቀት ማዕከልን ማቋቋም ከመጪው ዓመት የብሔራዊ ባንኩ እቅዶቹ ውስጥ መሆናቸውን ከባንኩ የተገኘው መረጃ ያመለክታል።
ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ 3 መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልእኮ ነው።
ሂውማን ራይትስ ዎች በረቂቅ ደረጃ ያለው የሲቪል ማህበረሰብ ድርጅቶች አዋጅ ውድቅ እንዲደረግ ጠየቀ። ዓለም አቀፉ የሰብአዊ መብት ተሟጋች ተቋም ሂውማን ራይትስ ዎች ትላንት ባወጣው መግለጫ የኢትዮጵያ መንግስት ሕግ አውጪዎች በረቂቅ ደረጃ ያለውን የሲቪል ማህበረሰብ ድርጅቶች አዋጅን ውድቅ እንዲያደርጉት ጠይቋል። ተቋሙ ይህንን ያለበትን ምክንያት ሲያብራራም አዋጁ የሲቪል ማህበረሰብ ድርጅቶችን እንቅስቃሴ የሚገድብ መሆኑን ጠቅሷል። አዋጁ በቀጣዩ ዓመት ከሚደረገው ሀገር አቀፍ ምርጫ አስቀድሞ መቅረቡንም በመጥቀስ የኢትዮጵያ አጋሮች ረቂቅ አዋጁ ከመጽደቁ በፊት ሊቃወሙት እንደሚገባም አሳስቧል። የአዋጅ ማሻሻያው የውጭ ሀገር ድርጅቶችና ሀገር በቀል የሲቪል ማህበረሰብ ድርጅቶች ለፖለቲካ ማማከር፣ የመራጮች ትምህርት፣ ምርጫ መታዘብና ማንኛውም ከምርጫ ጋር የተያያዘ ስራን ለመስራት ከውጭ የፋይናንስ ምንጭ ድጋፍ እንዳያገኙ የሚከለክል መሆኑን ተከትሎ የመንግስት ባለስልጣናት ያለ ፍርድ ቤት ትዕዛዝና ይግባኝ የመጠየቅ መብት ምዝገባን ለመከልከል፣ ለማገድ ወይም ለማፍረስ ምክንያት ይሆናል ሲልም ዓለም አቀፉ የመብት ተሟጋች አክሏል። የሂውማን ራይትስ ዋች በአፍሪካ ምክትል ዳይሬክተር ላቲሻ ባደር እንደተናገሩት ማሻሻያው የሀገሪቱን የሲቪል ማህበረሰብ እንቅስቃሴ የሚገድብ ከመሆኑ ባሻገር የሲቪክ ምህዳሩን የሚያጠብ ነው። በኢህአዴግ የስልጣን ዘመን ጸድቆ እስከ 2011 ዓ.ም ድረስ በስራ ላይ የቆየው የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ ተደርጎበት ወደ ስራ የተገባው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ አንድ ዓመት በኋላ ሲሆን፣ አዋጁ ከዚያ በፊት የሲቪል ማህበረሰብ ድርጅቶችን አያሰራም የሚል ተደጋጋሚ ትችት ሲቀርብበት የነበረውን የበጎ አድራጎት ድርጅቶችና ማህበራት አዋጅ መሻሩም ይታወሳል። ሆኖም ከ6 ወራት በፊት ከ3 በላይ የሲቪል ማህበረሰብ ድርጅቶች ላይ እገዳ መጣሉ አዋጁን ጥያቄ ውስጥ እንደሚከተው በዓለም አቀፍ የመብት ተሟጋቾች በኩል ሲገለጽ የቆየ ሲሆን፣ በረቂቅ ደረጃ ላይ ያለው የአዋጅ ማሻሻያም ሁኔታውን ይበልጥ ሊያባብሰው ይችላል የሚል ስጋትን አጭሯል። የሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር አቶ ሳምሶን ቢራቱ ከወራት በፊት ተቋማቸው የሚሰራቸው ስራዎች ይበልጥ ውጤታማ እንዳይሆኑ የሚያደርግ የህግ ክፍተት መኖሩን በመግለጽ የአዋጅ ማሻሻያ እንደሚያስፈልግ መናገራቸው አይዘነጋም። ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀናቸው ወቅታዊ መረጃዎች ያደመጣችኋቸው ነበሩ። ወቅታዊና ትኩስ መረጃዎች በፍጥነት እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እናስታውሳለን። ኢልያስ ክፍሌ ነበርኩ። መልካም ጊዜ።